ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ቀላሉ የጠበሳ ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ከ70% የሚሆኑ ጥንዶች በፍቅር ይጣመሩ ዘንድ እድሉን የሚፈጥርላቸው አጋጣሚ ነው። በአጋጣሚ ይገናኛሉ፣ በአጋጣሚ ይተያያሉ፣ በአጋጣሚ ለፍቅር ይተሳሰባሉ፣ በአጋጣሚ ወደ ፍቅርና ትዳር ዓለም ይገባሉ። ተቃራኒ ጾታዎች በተለያዩ አጋጣሚዎች ሲገናኙ ከመተያየት ባሻገር መፈላለግ ይጀምሩ ይሆናል። ነገር ግን በአንድ ቀን እይታ ብቻ ትውውቅ ለማጠናከር የሚያስቸግር መሆኑ ግልጽ ነው። ለምን ቢሉ ባህል፣ እምነት፣ ሃይማኖት፣ ግላዊና ማህበራዊ አስተሳሰብ የሚያስቀምጡት ገደብ አለና ነው። አንድ ቀን የሆነ ቦታ ተያይተው እጅጉንም ተፈላልገው ነገር ግን በገለጽኳቸው ጉዳዮች ሳቢያ አሊያም በሌሎች ምክንያቶች ሳይገናኙ የሚቀሩ ብዙ ይሆናሉ ማለት ነው። እድለኞች ደግሞ ያቺ የመጀመሪያዋ ቀን እይታ በተለያየ አጋጣሚ ትደጋገምላቸውና መስመሩ ወደ ተፈለገው አቅጣጫ ይመራቸዋል። እናም መተያየት ወደ ትውውቅ፣ ትውውቅም ወደ ፍቅር ይዘልቅና ዓለም ይቀልጣል። አንዳንዶቹ ዛሬ ተገናኝተው ዛሬ ፍቅር የመጀመር ፍላጎት ያላቸው ይሆናሉ። በተለይም በመጀመሪያዋ ቀን እይታ ሳቢያ የተፈጠረው የፍቅር ፍላጻ አስገድዷቸው እድሉን ማጣት የማይፈልጉ ብዙ በመሆናቸው አሁን ያዩዋትን ኮረዳ ወይንም የተመለከቱትን መልከ መልካም በፍቅር ጥያቄ የሚያጣድፉ በርካቶች ናቸው። ለመሆኑ በመጀመሪያው ቀን ተያይተው ወዲያውኑ የፍቅር ጥያቄ ማቅረብ ምን ያህል የሚያዋጣ ይሆናል? ተጠያቂዎቹ መመለስ የሚኖርባቸው ነገርስ እንዴት አይነት መሆን ይኖርበት ይሆን ካልን፣ መቼም የመጀመሪያዋ ቀን እይታ እውነተኛውን የፍቅር ስሜት ትፈጥራለች ሊባል አይችልም። ምክንያቱም የመፈላለግ ስሜት የተለያየ ደረጃ ስላለው ነው። አንድ ወንድ አንዲትን ሴት መጀመሪያ እንዳያት ወደዳት ብንል የፍቅር ይሁን የወሲብ አሊያም ደግሞ እንዲሁ የመውደድ በግልጽ አይታወቅም። ራሱ ባለቤቱን በሚገባ አይረዳውም። ይሄ የሆነው ደግሞ ፍቅር ተያይቶ የመፈላለግ ብቻ ሳይሆን የመለማመድና የመግባባት ውጤት ጭምር በመሆኑ ነው። በዚህም መሰረት በመጀመሪያው የእይታ ዕለት ለሚቀርብላቸው የፍቅር ጥያቄ በተለይ ሴቶች ጥንቃቄን መውሰድ ይኖርባቸዋል። እሺታን ወይንም እምቢታን በቀጥታ መግለጽ አለባቸው ወይንም የለባቸውም ማለት አስቸጋሪ ቢሆንም ለሚወስኑት ውሳኔ ምክንያታዊ መሆን መቻል ግን ተገቢ ነው። ምክንያታዊ ለመሆን ደግሞ ጊዜ ያስፈልጋል። በዚህ ሁኔታም እወድሻለሁና ለምን ፍቅሬን አትቀበዩም ለሚለው ደረቅ ጥያቄ ቢያንስ ለጥያቄው ምክንያት እስኪያበጁ ድረስ ዞር ማለት ተገቢ ይሆናል። በአጭሩ በመጀመሪያዋ የትውውቅ ዕለት ለሚቀርቡ የፍቅር ጥያቄዎች በተለይም እሺታን ማንጸባረቅ ከጥቅሙ ይልቅ ጉዳቶቹ ያመዝናሉና ጠንቀቅ ማለት ያስፈልጋል። የሆነው ሆኖ እሺ ካልተባለ እምቢ መባል ያለበትስ እንዴት ነው ካልን፣ አንደኛ፣ አንዳንድ ሴቶች የወንዶችን ንትርክ ይፈልጉታል። ምናልባትም እንደ መዝናኛ ሊቆጥሩትም ይችላሉ። ለመዝናኛ የጀመሩት የንትርክ አውድ ወደ ፍቅር ሊያመራ የሚችል አጋጣሚን እንደሚፈጥር ማወቅ ደግሞ ብልህነት ነው። ችግሩ እንደማይፈጠርባቸው የሚያምኑ እንስቶች ግን ለሚቀርብላቸው የፍቅር ጥያቄ እሽም እምቢም ሳይሉ በወንዱ ስሜት ውስጥ ተስፋን ይዘራሉ። ይሄ ነገር በሁለቱ መካከል የመፈላለግ ሁኔታ ካለ ለመጠናናት በጎ ቢሆንም ፍላጎቱ የጠያቂው ብቻ ከሆነ ግን ለጉዳት ያጋልጠዋል። ሁኔታው ቀስ በቀስ ወደ ፍቅር የሚወስድ በመሆኑ ይህን መሳዩ የቤት ሥራ ለተጠያቂውም ሆነ ለጠያቂው እጅግ አስጨናቂ ይሆናል። ግልጽ አቋምን ቅጽበታዊ በሆነ ሁኔታ ለማሳየት ተጠያቂው ሁኔታዎችን አመዛዝኖ በትክክለኛው መንገድ እንዲራመድ የሚያስችለው ቢሆንም ጠያቂውን እንደሚጎዳው ግን አያጠያይቅም። ሁለተኛ፣ ለመጀመሪያው የፍቅር ጥያቄ የፍቅርና የመፈላለግ ስሜቱ የትኛውንም አይነት ደረጃ ይኑረው እምቢታን ማንጸባረቅ መልካም መሆኑን የሚያሰምሩበት ሴቶች ብዙ ናቸው። ይሄን የሚሉ ሴቶች ወንዶች እምቢ የሚለው መልስ ተስፋ አያስቆርጣቸውም ብለው የሚያስቡም ጭምር ናቸው። እናም በዚህ ጉዳይ ላይ ወንዶች የተለያየ አቋም አላቸው ማለት ይቻላል። አንዳንድ ወንዶች እምቢ የሚል መልስ ሲሰጣቸው ፈጥነው ዞር የሚሉ ሲሆን፣ አንዳንዶች ደግሞ ተስፋ ሳያስቆርጣቸው የፍቅር ጥያቄውን የሚገፉበት አሉ። የሆነው ሆኖ የእምቢታም ደረጃ አለው። በተለይ ፍቅርን እየፈለጉ ነገር ግን እንደወጉ ለማደር እምቢታን የሚያንጸባርቁ ሴቶችንና በእርግጥም የምራቸውን እምቢ የሚሉ ሰዎችን መለየት የሚያዳግት አይሆንም። ሶስተኛ፣ በመጀመሪያ ቀን ትውውቅ ለሚመጣ የፍቅር ጥያቄ አሉታዊ መልስ መስጠት ብቻውን ጥያቄውን አለመቀበላቸውን አያመለክትም። ለምሳሌ ጥያቄውን በአዎንታዊ መልኩ ሳይቀበሉ ነገር ግን የስልክ ወይንም የመኖሪያ አድራሻን ለመስጠት አለመሰሰት ለፍቅር ግንኙነቱ ፍላጎት መኖሩን የሚያመለክት ነው። ምናልባት የስልክ አድራሻን የሚሰጡት ከፍቅር ባሻገር ሌላ ጥቅም ይገኛል ተብሎ ከሚጠበቀው ነገር አንጻር ሊሆን ይችላል። ይሄ ፍላጎት ግንኙነቱ በመጀመሪያው ቀን እይታ ብቻ ተወስኖ እንዳይቀር መፈለግን አመላካች ሊሆን ይችላል። ቁጥር 4፣ በወግ አጥባቂ ማህበረሰብ ውስጥ ለሚገኙ ሴቶችም ሆኑ ወንዶች በመጀመሪያው ቀን ግንኙነት ወይንም ትውውቅ ለሚመጣ የፍቅር ጥያቄ ፍላጎትን ማሳደር ለትችት ሊዳርግ ይችላል። በተለይም ሴቶች የዚህ አይነቱ ነገር ቀዳሚ ሰለባዎች ናቸው። ሴቶች ፍቅርን እየፈለጉ ቢግደረደሩም ሊፈረድባቸው አይገባም። የወንዶች አስተሳሰብ በራሱ የፍቅር ጥያቄያቸውን ፈጥነው ለሚቀበሉና ዘግይተው ለሚቀበሉ ሴቶች የሚሰጠው ዋጋና ክብር የተለየ ከመሆኑ መነሻነት ሴቶች ቢያንስ በመጀመሪያው ቀን ትውውቅ መፈለጋቸውን ላለማሳወቅ አድራሻቸውንም ላለመስጠት እንዲገደዱ ይሆናሉ። ስለሆነም ይህ አይነቱ አስተሳሰብ እስኪመጣጠን ድረስ የፍቅር ጥያቄ የሚቀርብላቸው ሴቶችም ሆኑ ወንዶች ለመጀመሪያው ጥያቄ ምላሽን ከመስጠታቸው በፊት በጉዳዩ ላይ ጊዜ ወስደው ቢያንስ ከራሳቸው ጋር መመካከር ግድ ይላቸዋል ማለት ነው። ሌላው በፍቅር ግንኙነት ውስጥ መስዋዕትነት እጅግ ከፍተኛ ዋጋ ያለው ነገር ነው። መስዋዕትነት ፍቅረኛሞች አንዱ ካንዱ አጥብቆ የሚፈልገው ነገር ብቻ ሳይሆን ፍቅርን የሚያጠናክረው ቀዳሚ ጉዳይ መሆኑም ግልጽ ነው። ብዙ የፍቅር ግንኙነቶች የሚቋረጡበት፣ ትዳሮችም የሚፈርሱበት ሁነኛ ምክንያት የመስዋዕትነት መውረድ ወይንም ከናንካቴው አለመኖሩ መሆኑ ሳይታለም የተፈታ ነው። ያለ መስዋዕትነት የፍቅር ሂደት ዘገምተኛ ነው ወይንም እንቅስቃሴም ላይኖረው ይችላል። በእርግጥ ለፍቅር ሲባል ለሞት የሚያደርስ መስዋዕትነትን መክፈል መቻልም በስጋ ከዓለም ቢለዩ በነፍስ ዘላለማዊ ሕይወትን የሚያስገኝ ታላቅ ገድል በመሆኑ የሚያስፈራ ነገር አይሆንም። ነገር ግን ለህልፈት ሳይደርሱ ትንሽ ነገርን በማድረግ ብቻ ለፍቅር መስዋዕትነት መክፈልን ማሳየት መቻልና በአፍቃሪ ወይንም በተፈቃሪ ልብ ውስጥ ተደላድሎ የመቀመጥ ዕድልን ማግኘት ብልህነት ነው። ለምሳሌ ለብዙ ወንዶች የብረት አጥር የነበረው የፓውሊን ልብ በቀላሉ ሊፈርስ የበቃው ፍቅር የሚጠይቀውን መስዋዕትነት ምን መሆኑን በተረዳው በካኑቪሌ ጥርሱን አስነቅሎ ማሳየትን በመሰለ ማበረታቻ ነው። ጥርስ የአካል ክፍል እንደመሆኑ ከባድና አስገዳጅ ምክንያት ካልመጣብን በቀር በየትኛውም ምክንያት አውልቀን ልንጥለው አንሻም። ካኖቪሌ ግን ይህን አደረገ። ፍቅረኛው ፓውሊን በመደፋፈር የታመመ ጥርሷን ታስነቅልና ሌላውን አካሏን ከአደጋ ትጠብቅ ዘንድ በማሰብ ነበር ይህንን ያደረገው። ለመሆኑ ስንቶቻችን ይሄንን አይነቱን መስዋዕትነት ለፍቅረኞቻችን ለመክፈል ዝግጁ እንሆን ይሆን? የትኛውም የሰው ልጅ እውነተኛና ትክክለኛ ፍቅረኛውን ካገኘ በእርሱም የመጽናት ኃይል አለው። የአብዛኞቻችን ችግር ግን በፍቅር ግንኙነታችን ወቅት ፍቅረኞቻችን እንደምንፈልገው አለመሆናቸው ነው። በዚህም ምክንያት ልንሸሽ እንሞክራለን። ይሄ የሚያሳየው ራስ ወዳድ መሆንን ወይንም መስዋዕትነትን መፍራትን ነው። አንድ ወንድ ከፍቅረኛው የሌለ ነገር ለምሳሌ ገንዘብ፣ ውበት የመሳሰሉትን ፍለጋ ወደ ሌላ ሴት ሊያማትር ይችል ይሆናል። የሆነ ሆኖ ግን ዘላቂነት የሌለውና በፍቅር ግንኙነት መስመርም ዘወትር መንገደኛ ከማድረግ የዘለለ ሚናን የማይጫወት የተበላሸ ዘዴ ነው። መስዋዕትነት የሚፈጥረው የፍቅር አውድ ግን አላቂና ጠፊ ከሆኑ እንዲሁም ቁሳዊና አካላዊ ነገሮች በላይ በመሆኑ በፍቅረኛው አንዳንድ ጉድለቶች ደስተኛ ያልሆነ ሰው ወደ ሌላ መመልከትን ትቶ ፍቅረኛው ላይ ትኩረት ቢያደርግ መስዋዕትነት በመሆኑ ተፈጥሯዊ የሆነውን ፍቅርን መመለስ ይችላል። አንዳንዶቻችን እዚህ ግባ የሚባል ውበት ለሌላቸው ሰዎች በፍቅር የምንጠፋው ፍቅር ተፈጥሯዊ በመሆኑ ምክንያት ሲሆን ሁኔታውም ውበትና ቁሳዊ ነገሮች የፍቅር ማጠናከሪያ ከመሆን በዘለለ ፍቅርን የሚፈጥሩ አለመሆናቸውን የሚያሳይ ነው። መስዋዕትነት ደግሞ እንደ ፍቅር ሁሉ ተፈጥሯዊ ነገር ነው። መስዋዕት የሆኑለት ሰው መስዋዕት ከፋዩን እስከ መቼውም የሚዘነጋው አይደለም። ለዚህም ነው ለፍቅረኞቻችን የምናደርገው እንክብካቤ በአደጋ ወቅት ራስን ማስቀደም፣ ለሌላው ክብር የራስን ክብር ማዋረድና መሰል የመስዋዕትነት ምሳሌዎች ከፍቅረኞቻችን ዘንድ ህልቆ መሳፍርት የሌለው ፍቅርን እንድንጎናጸፍ ምክንያት የሚሆኑት። እናም ለፍቅር ስኬት መስዋዕትነትን እንደ ግብዓት መቁጠር ብልህነት ነውና ሁሌም ብንተገብረው መልካም ይሆናል እንላለን። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ Like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።